ባሉበት ቦታ ነው የሚኖሩት። በጣም ትንሽዬ ነገር ያስደስታቸዋል። በጣም በዙሪያቸው ያለውን ነገር observe ያደርጋሉ። ትልቅ ሰዎች ሌላ ቦታ ናቸው። ትልቅ ሰዎች ፖለቲካ ላይ ናቸው። ካፌ ግቡና ወይ ሪዞርት ውስጥ ወይ ሆቴል ውስጥ ህፃናት ተገናኝተው አንድ ላይ ጥር እያሉ ይጫወታሉ። ምን ያሉ አባትና ቤተሰብ ግን እዛ ለዛ ተለያይቷል። እኛ ከልጆች እንድንማር ነበር ፈጣሪ የላከው። ከዛ እኛ ምን እናደርጋለን? እኛ ባስቀመጥነው ለእኛ እንኳ እርካታ ባልሰጠን መንገድ ልጆቻችንን ሂዱ እንላለን። ደፋሮች እኮ ነን ግን ታውቃላችሁ፣ የምድራችን ደፋሮች። እኛ ጭንቅያም ሆነን፣ እኛ ህመምተኛ ሆነን፣ እኛ በስቃይ እየሄድን እያየን ልጆችን እናመጣና እናሰቃያለን። ጨካኞች እኮ ነን። ጨካኞች ማለት ነው። እማንፈራ እማናዝን፣ የራሳችንን ጥያቄ ሳንመልስ ሌላ ቢሊየን ጥያቄ ያለው ልጅ ይዘን እንመጣለን። ጨካኞች ክፎች እኮ ነን። ከዛ ምግብ ስለሰጠነውና ልብስ ስላለበስነው ትምህርት ቤት አድርሰን ስለመጣን አዎ እኔ ጥሩ አባት ነኝ እንላለን። ከዛ ልጁ ከ20 ዓመት በኋላ ካንተ የባሰ ጋጠወጥ ስነ ስርዓት የሌለው በዓለም የጠፋ ከንቱ ሲሆን ምን አርገኝ ነው አምላኬ እንደው የዘንድሮ ልጆች ትላለህ። የዘንድሮ ወላጆች ላይ ነው ችግር ያለው። የዘንድሮ ልጅ ምንም ችግር የለበት። ሕፃን እያለ ነፍሱ ከአምላክ ጋር ስለተገናኘ ሕፃን ልጅ ደስተኛ ነው። ከዛ ዓለም እየገባ አምላክ እየወጣ፣ ስም እየገባ አምላክ እየወጣ፣ ባህል እየገባ የአምላክ መንፈስ እየወጣ፣ ገንዘብ እየገባ እየወጣ፣ ልጁ ከአምላክ እየራቀ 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 ማንነቱ ይገባና ከፈጣሪው ጋር የነበረውን ግንኙነት ይቆርጠዋል። ልጁ አሁን ዓለምን ያውቃል። ይሄ ልጅ ነፍስ አወቀ ሲባል ነፍሱን ይረሳል፣ አምላኩን ይረሳል፣ ማንነቱን እውነተኛ መንፈሳዊ ማንነቱን ይረሳና ከዓለም ጋር align ሆኖ ነው የሚኖረው። ሀገሩን ያውቃል፣ ብሔሩን ያውቃል፣ ቋንቋውን ያውቃል፣ ሰፈሩን ያውቃል። ትልቁ መርሳት የሌለበትን ዋነኛ ማንነቱን ግን ይዘነጋል ማለት ነው። ቢልጌት ምን ብሏል? ድሃ ቤት መወለድ ያንተ ኃጢአት አይደለም፣ ድሃ ቤት መሞት ግን ያንተ ኃጢአት ነው። ደስታ የሌለበት ቤት ውስጥ መወለድ ያንተ ኃጢአት አይደለም። ደስታ የሌለበት ቤት ውስጥ ከሞት ግን ያንተ ኃጢአት ነው። ለምን? ተምረህ አድገህ ፈልገህ ራስን አግኝተህ ወላጆች አካባቢው የሰጠህን ነገር አራግፈህ አዲስ ሰው ልትሆን ይገባል። በልባችሁ መለወጥ ታደሱ እንጂ ይህንን ዓለም አትምሰሉ። ምን ማለት ነው? አሃ በህይወቴ ደስተኛ ካልሆንኩኝ፣ በጤናዬ ደስተኛ ካልሆንኩኝ፣ በትዳሬ ደስተኛ ካልሆንኩኝ ሌላ መንገድ ሊኖር ይገባል። ምክንያቱም እነዚህ ከማህበረሰቡ የወሰድናቸው ነገሮች በእኛ ውስጥ ይገቡና በእኛ ውስጥ ይጠራቀሙና ሱስ ይሆናሉ። ዛሬ ሱስ የሌለበት ሰው የለም። በነገራችን ላይ የማውራት ሱስ ያለበት ሰው አለ። ኃጢአት የመስራት ሱስ ያለበት ሰው አለ። የመዋሸት ሱስ ያለበት ሰው አለ። ተኝቶ የመዋል ሱስ ያለበት ሰው አለ። የቡና፣ የጫት፣ የሲጋራ፣ የዝሙት ሱስ ያለበት ሰው አለ። ሱስ የሌለበት ሰው የለም። ሸፋፋ የመራመድ ሱስ ያለበት ሰው አለ። አወላግዶ የመጻፍ ሱስ ያለበት ሰው አለ። ገንዘብ የማጥፋት ሱስ ያለበት ሰው አለ። ሰዎች ላይ የመፍረድ ሱስ የሌለበት ሰው የለም። በነገራችን ላይ ማለት ጨው አብዝቶ ወጥም የመስራት ሱስ ያለበት ሰው አለ። እኔ እኮ አላቅም፣ እንዴት እንደሆነ አላቅም፣ ግን በቃ ጨው አበዛለሁ። እንዴት እንደሆነ አላቅም፣ በቃ እኮ እኔ እተቻለሁ። እንዴት እንደሆነ አላቅም፣ እኔ እኮ ጫት እቅማለሁ። እንዴት እንደሆነ ልንገራችሁ። አእምሯችሁ ላይ የገቡ ሐሳቦች ስሜት ሆነው ከታተሙ በኋላ automatically መኖር ይጀምራል። መጀመሪያ አንድ ልጅ መራመድ ሲጀምር ራሱ ነው የሚራመደው። He tries ሲዞር ራሱ every ነገር ያያል። በጣም ሲደጋገም ሰውነቱ ራሱ ነው የሚያዞረው። ይዘላል፣ ይፈርጣል፣ ምን ይላል። Awareness ኡ ይወጣና subconscious አእምሮ automatically ያኖረዋል ማለት ነው። Awareness የሌለው ነገር ደግሞ በባህሪው ስቃይ ነው። በሀሳብ ብቻ የምትነዱ ከሆነ የአምላክ awareness የሌለበት ምግባር ጭንቀት ነው።
መንፈስ አዳሽ ጉዞ ወደ አርባ ምንጭ ከተማ አራተኛው ዙር የማንያዘዋል እሸቱ retreat የተመረጡ ነፍሳትን ብቻ እየጠበቀ ይገኛል። ከጥቅምት 11 እስከ 14 ጫካ ውስጥ ባዶ እግር walk ማድረግ፣ እየጮሁ ስሜትን ማውጣት፣ ከአርባ ምንጮች ውስጥ መዋኘት።
አዞ እርባታ መጎብኘት፣ በጫሞ ሐይቅ ላይ መንሸራሸር፣ አዳዲስ ምግብ መብላት፣ የዶርዜን ተፈጥሯዊ ጸጋ አንድ በአንድ ፈትፍቶ ማየት፣ ልብን የሚያድስ፣ መንፈስን የሚያነቃ፣ ከአዳዲስ ሰዎች ጋር የሚያገናኝ፣ ሕይወታችሁን በእርግጠኝነት የሚለውጥ የ4 ቀን ፕሮግራም ነው። እንዳያመልጣችሁ። ለመመዝገብ የምትፈልጉ ሰዎች በ0987 2090 20 ፈጥናችሁ አሁኑን ተመዝገቡ። በውጭ ሀገር የምትገኙ ኢትዮጵያውያን ሀገር ቤት ላሉ ዘመዶቻችሁ ይህንን የሚገርምና የማይረሳ ሕይወት ለዋጭ ፕሮግራም በመጋበዝ ሕይወታቸውን ታደጉ።
አዲስ አበባ ከተማ ለመጀመሪያ ጊዜ ስትመጡ እንዴት ነበር feeling ኡ? የክፍለ ሀገር ሰዎች፣ እኔ አዲስ አበባ ከተማ ለመጀመሪያ ጊዜ ስመጣ የኬኩን ሽታ፣ የሰውን አለባበስ፣ የተማሪውን ዩኒፎርም፣ ባሱን፣ ዛፉን፣ ቅጠሉን every ነገር አይቼ scan ወይኔ ሳልረካ ክረምቱ ያልቅና ወደ አርባ ምንጭ ይባላል ርር እላለሁ። Even አርባ ምንጭ ሄጄ ለጓደኞቼ የነበረውን ነገር አንድ በአንድ ትውስታ ይወስዳል። Enjoy ነው የማደርገው። ህፃን ልጅ ለመጀመሪያ ጊዜ ውሻ ሳይ ምን እንደሚሰማው ታስባችሁ ታውቃላችሁ? ለመጀመሪያ ጊዜ ውሻ ሳይ፣ ለመጀመሪያ ጊዜ ቴሌቪዥን ሳይ፣ ለመጀመሪያ ጊዜ መኪና ሳይ ገባችሁ? እንዴት ደስ እንደሚለው፣ እንዴት excited እንደሚሆን፣ እንዴት scan እንደሚያደርግ። ዶሮ ሲያይ የዓመት በዓል ጊዜ፣ ውሻ ሳይ የእህቴ ልጅ አለ ቤታችን ውሻ ወ ሲባል እንዴት ደስ እንደሚለው ውሻው ጋር ሄዳል፣ ያያል፣ ይመልሳል፣ ይመጣል፣ ያያል። He's so happy። እኛ አንድ ያየን እሱ ግን every እንግዳ ራሱ ከመጣ ልጁን ያየዋል። አመት በዓል ላይ ስንሰበሰብ ምንድን ነው ይሄ ነገር? አሁን አመት በዓል መተን ስንሄድ መተን ስንሄድ አራት አምስቴ ስንሄድ በቃ ሰው ለአመት በዓል መጥቶ መሄድ አለበት። ከዛ ነገ አድጎ ዘመን ካለው ለአመት በዓል ኑ እንጂ ይላል። ከየት አያውቀውም እኮ አይቶታል። ኑ እንጂ ካልመጣችሁ በጣም ነው ግር የሚለኝ ይላል። ማናችሁም ላይ ችግር የለም። አንዱ ችግር ከዓለም የወሰድናቸው መጥፎ ሀሳብና ስሜት አስተሳሰቦች ናቸው። ይኸውላችሁ ዓለም እንኳን አይደለም ችግሩ። ችግሩ ዓለም ሳይሆን ካደግንበት ዓለም የወሰድናቸው ውስጣዊ አስተሳሰብ ነው። እባካችሁን ሁለቱን ነጥሉና ተመልከቱልኝ። ይሄ የ group coaching ይሄንን ካስተማራችሁ life ኣችሁ ይለወጣል። ዓለም ሳይሆን ዓለም በውስጤ የፈጠረው አስተሳሰብን፣ belief system፣ እይታ፣ ምልከታ፣ ሀሳብና ስሜት ነው። ብሰድብሽ እኔ መስደቤ ሳይሆን ማን ያዘዋል እኮ ሰድቦኛል፣ አዋርዶኛል፣ ክብሬን ዝቅ አድርጎት በሰዎች ፊት የምትይው ነው የሚጎዳሽ። እኔ የሰደብኩት አይደለም የሚጎዳሽ። ምክንያቱም በጋሞኛ ብሰድብሽ አትጎጂ። አሁን ልብ ብላችሁ እዩ። ከዓለም ወደኛ የገቡ መጥፎ ሀሳብና ስሜቶች እኛን እየተቆጣጠሩ ነው። ግን አንዱ ችግር ያ ነው። አንዱ ችግር ልቤ ላይ ያለው መጥፎ ሀሳብና ስሜት ከትልቁ ማንነቴ ጋር እንዳልገናኝ አደረገኝ። አንድ ችግር ብቻ። ውስጣችሁን ከምታደምጡት በላይ ሬዲዮ ነው የምታደምጡት። መንፈሳችሁን ከምታጠሩት በላይ ቤታችሁ ነው የምታጠሩት። አንዳንዴ ቤታችሁን ስታጠሩ ይበላሻል፣ ስታጠሩ ይበላሻል፣ ስታጠሩ ይበላሻል። እጭ እኔ በቃ ቤት ማጥራት አልችልም ብላችሁ ቤታችሁ ዝርክርክርክ ይሆናል። ለምን? Wrong የሆነ ቦታ ላይ እያተኮራችሁ ስለሆነ። ማተኮር የሚገባችሁ መጀመሪያ ልባችሁ ላይ ነው። ስንት የባንክ account ኣችሁን ለመለወጥ ታገላችሁ? ስንት ጊዜ ሀብታም ለመሆን ለፋችሁ፣ ደከማችሁ፣ ልባችሁ ላይ ድህነት ይዛችሁ። ስንት ጊዜ ጻድቅ ለመሆን ታገላችሁ፣ ከሰውነታችሁ ጋር በልባችሁ ኃጢአት ይዛችሁ። ስንት ጊዜ ታማኝ ለመሆን ታገላችሁ፣ በልባችሁ አለመታመንን ይዛችሁ። ከልባችሁ አልፋችሁ መኖር አትችሉም፣ አትታገሉ። ዓለም ደግሞ ና ይሄን መጽሐፍ አንብብ፣ ና እዚህ ቦታ ሂድ፣ ና ይሄን ማስታወቂያ የማይሰጣችሁ ኮተት የለም። መፍትሄ አይደለም። መፍትሄው ምንድን ነው? አንዱ ሰው ደፍሮ ወደ ልቡ ለማየት መሞከር አለበት።
መንፈስ አዳሽ ጉዞ ወደ አርባ ምንጭ ከተማ አራተኛው ዙር የማንያዘዋል እሸቱ retreat የተመረጡ ነፍሳትን ብቻ እየጠበቀ ይገኛል። ከጥቅምት 11 እስከ 14 ጫካ ውስጥ ባዶ እግር walk ማድረግ፣ እየጮሁ ስሜትን ማውጣት፣ ከአርባ ምንጮች ውስጥ መዋኘት፣ አዞ እርባታ መጎብኘት፣ በጫሞ ሐይቅ ላይ መንሸራሸር፣ አዳዲስ ምግብ መብላት፣ የዶርዜን ተፈጥሯዊ ጸጋ አንድ በአንድ ፈትፍቶ ማየት፣ ልብን የሚያድስ፣ መንፈስን የሚያነቃ፣ ከአዳዲስ ሰዎች ጋር የሚያገናኝ፣ ሕይወታችን በእርግጠኝነት የሚለውጥ የ4 ቀን ፕሮግራም ነው። እንዳያመልጣችሁ። ለመመዝገብ የምትፈልጉ ሰዎች በ0987 2090 20 ፈጥናችሁ አሁኑን ተመዝገቡ። በውጭ ሀገር የምትገኙ ኢትዮጵያውያን ሀገር ቤት ላሉ ዘመዶቻችሁ ይህንን የሚገርምና የማይረሳ ሕይወት ለዋጭ ፕሮግራም በመጋበዝ ሕይወታቸውን ታደጉ።
አንድ ስኩተር ብሮን የሚባል የጀስቲን ቢበር ማናጀር ነበረና ዩኒቨርሲቲ ገብቶ በህልሙ ተፍጨርጭሮ ለመሳካት ትምህርቱን ሁላ አቆመ። አስተማሪው ጠራውና አንተ ልጅ በጣም ጎበዝ ነህ፣ ትምህርትን ለምን ነው የምታቆመው? ህልመኛ መሆን እፈልጋለሁ። ዓለም ላይ ለውጥ ማምጣት እፈልጋለሁ። አንድ ነገር ልንገርህ አለው። ዓለም ላይ በጣም ልዩ የሆኑ ሰዎች አሉ። ለምሳሌ አለና የኮካኮላውን መስራች ውድሊ ምናምን የሚባል ሰው ጠራው። እሱን ልጁ ደስ አለውና ወይ ይሄ ሰውዬ በቃ ህልሜን ገብቶታል ማለት ነው፣ እኔን ዓለምን እንደምለውጥ ገብቶታል ብሎ ሲያወራ ይሄ ሰውዬ ዓለምን በጣም የለወጠ፣ ኮካኮላ የሚባል company ያለው፣ ቢሊዮን ዶላር የሰራ፣ ብዙ ሺህ ሰው የቀጠረ ሰው ነዋል። ደስ ሲለኝ አለ፣ ግን አለ እንደሱ የሚሆኑ ሰዎች ከቢሊየን አንድ ናቸው አለና ሰደበኝ እዛው አለ። ደነገጥኩኝ አለ። ዝም ብለህ ነው የምትለፋው፣ እንደሱ የሚሆኑ ሰዎች ከቢሊየን አንድ ናቸው፣ አርፈህ ትምህርትህን ተማር አለኝ አለ። እንደዛ እኮ ናቸው። ከድሃ ቤት ወጥተው ሄደው ለፍተው የቤተሰቦቻቸውን ታሪክ የሚለውጡ ሰዎች እኮ ብርቅዬ እኮ ናቸው። ገንዘብ ተሰጥቷቸው የሚለውጡም እኔም ስጡ ይለውጣል። Give me money, man። በተለይ ካደግኩበት አካባቢ ጋር በሀብት ውስጥ ካደግኩኝ እንደ ባለ ሀብት ማሰብ በጣም ቀላል ነው። ይህን ሁላ ዓመት every day እንድለፋ ያደረገኝ ቤተሰቤ ላይ አንድ marketer የለም፣ አንድ ባለ ሀብት የለም፣ አንድ ነጋዴ የለም። ቤተሰቤ ላይ ስለ ገንዘብ የሚያውቅ ሰው የለም። የሀብት feeling ን የሰጠኝ ሰው የለም። ስለዚህ መሮጥ፣ መፍጨርጨር፣ ማንበብ፣ መጠየቅ ወደዚህ I have to work harder than የባለ ሀብት ቤት ያደገው ልጅ ምንም ሳይሰራ V8 እየነዳ በዚህ ጋር ሊሄድ ይችላል። እድለኛ ሰው ነው፣ ይመቸው። Feeling ኡ ራሱ ስላለው በቀላሉ ይሳካለታል። እኔ ግን ደረቅ ነው ልቤ። የተቀበልኩት ድህነት፣ ያውም ድህነት የድህነት የመጨረሻውን ድህነት ባወጣው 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 የማይነቀል ድህነት ነው ልቤ ላይ ያለው። It took me ብዙ ዓመት። ስለዚህ ያደግንበትን አካባቢ እንመስላለን። Okay፣ የአንተ ገቢ ከአባት ገቢ ሊሻል ይችላል፣ ግን ድህነቱ ከልብ ወጥቷል ወይ? አልወጣም። Luxury መኪና ገዝተህ ሊሆን ይችላል። Luxury መኪናው ግን ከየት እንደሚመጣ ካላወቅ በታክሲ ከሚሄደው ሰው የባሰ ጭንቀት ውስጥ ነው የምትገባው። ስለ ego እናውራ። የጠፋው ዓለም፣ የዞረበት ዓለም፣ ግራ የተጋባው ዓለም ምን አደረገ? ከነፍሳችን ነፍስን በትክክለኛው የህይወት መንገድ አልቀረጻትም። የእኛ ነፍስ እንደው የጠፋነው ጠፋን፣ ዘረኛ የሆነው ሆንን። ከዚህ በኋላ ግን ሀገራችን ላይ የሚወለዱ ነፍሳትን በትክክለኛው የህይወት መንገድ እንቅረጽ። ይሄን ኢትዮጵያ ብታደርግ ቀጥታ ተሰብስበው በዓለም ጉባኤ ኢትዮጵያን ያገላሉ። ኢትዮጵያ ከዓለም የልጅ አስተዳደግ ወጣ ብላ ልጆቿን በመንፈሳዊ እይታ ብትቀርጽ፣ የልጆቿ ነፍስ አምላክን እንዲያቅ ብታደርግ፣ ትክክለኛውን አምላክ እንድታቅ ብታደርግ፣ ልጆቿ ብርሃን እንደሚሆኑ ስለሚያውቁ immediately ኢትዮጵያ ላይ ማዕቀብ ይመጣል። መንግስት ከስልጣን እንዲወርድ ይደረጋል። ወደ ቀደመው ሰዎችን እንደ እንስሳ ወደሚያሳድገው system ውስጥ ተገፍታ ትገባለች። ይህን ሀገር ማድረግ አትችልም። ታስረናል አይለችው። ሀገሪቱ ብር የላትም። ሀገሪቱ ኒኩለር የላትም። ሀገሪቱ መሳሪያ እንኳ መግዛት አትችልም። ጤፍ ዳቦ መግዛት ተቸግራለች። ግን እኛ ሁላችንም ልጆቻችንን እንደዛ አድርገን ብናሳድግስ? አቤት ክብደቱ! ገንዘባችንን የምንለፋውን ያህል እኮ ልጆቻችን ላይ አለፋ። ዛሬ አንድ ነገር ሰማሁና በጣም አስገረመኝ። ሴትዮዋ ስለ ገንዘብ እያስተማረች ገንዘብ ለመስራት ስትሄዱ እንደምትደሰቱት ልጆቻችሁን ወደ ትምህርት ቤት ስትወስዱ ትደሰታላችሁ ወይ? ደንበኛችሁ መጥቷል ብሎ በራችሁ ላይ ሲያንኳኳና ልጇችሁ በር ላይ ሲያንኳኳ እኩል ደስታ አለው?
ብር ልታገኙ ሲሆን አይ ይቆላችኋል። በቃ አይ cash እችን ብር ስቼ ከዛ እንዲች አደረግና በቃ የባንክ account ኣችሁ ላይ የንግድ ባንክ or የሆነ ባንክ mobile banking ሲገባ የሚሰማችሁ ስሜት እንዴት ነው? ውይ ምንድን ነው ቅልል ያለኝ ትላላችሁ። That's true. What if መስጊድ ቤተክርስቲያን መሄድ እንደዛ ቅልል ቢያደርጓችሁ? What if ሰዎች ጋር simply ማውራት እንደዛ ቅልል ቢያደርጓችሁ? What if የታክሲ ሰልፉ እንደዛ ቢያረካችሁ? ተቀጣሪ ስትሆኑ የደሞዟ ቀን ወይኔ ያለችው ደስታ በቃ ሁሉም ሰው ፈገግ ብሏል። ብሩን አግኝቶ ሰላም ነው እንዴ እግዚአብሔር ይመስገን ሰላም ነኝ ይላል። ሰላሙ ራሱ ደስ ይላል። ከዛ ከሳምንት በኋላ አያችሁ፣ ዓለምን የሚመሩ ሰዎች እኛ ገንዘብን መፍጠር እንደምንችል አድርገው አልነገረው። ዓለም ያሳደገውን የህይወት መንገድ reverse እናድርገው፣ እንመልሰው። ነፍሴ በገንዘብና በስራ ሳይሆን በአምላኬ ብቻ እስቲ ትደሰት፣ በፈጣሪ ብቻ እስቲ ትደሰት። ያበጠው ይፈንዳ። እንደዛ ብትኖሩ life ምን ያህል ቀላል እንደሚሆን ታስባላችሁ? ምን ያህል ሰላም እንደምታገኙ አስባችሁ ታውቃላችሁ? ምን ያህል ገንዘብ ወደ እናንተ ፈሶ እንደሚመጣ፣ ምን ያህል መልካም አጋጣሚ። ምክንያቱም ትክክለኛ መንገድ ነው። Plus አምላክን እንዴት መጠቀም እንዳለባችሁ ብታውቁ።
መንፈስ አዳሽ ጉዞ ወደ አርባ ምንጭ ከተማ አራተኛው ዙር የማንያዘዋል እሸቱ retreat የተመረጡ ነፍሳትን ብቻ እየጠበቀ ይገኛል። ከጥቅምት 11 እስከ 14 ጫካ ውስጥ ባዶ እግር walk ማድረግ፣ እየጮሁ ስሜትን ማውጣት፣ ከአርባ ምንጮች ውስጥ መዋኘት፣ አዞ እርባታ መጎብኘት፣ በጫሞ ሐይቅ ላይ መንሸራሸር፣ አዳዲስ ምግብ መብላት፣ የዶርዜን ተፈጥሯዊ ጸጋ አንድ በአንድ ፈትፍቶ ማየት፣ ልብን የሚያድስ፣ መንፈስን የሚያነቃ፣ ከአዳዲስ ሰዎች ጋር የሚያገናኝ፣ ሕይወታችን በእርግጠኝነት የሚለውጥ የ4 ቀን ፕሮግራም ነው። እንዳያመልጣችሁ። ለመመዝገብ የምትፈልጉ ሰዎች በ0987 2090 20 ፈጥናችሁ አሁኑን ተመዝገቡ። በውጭ ሀገር የምትገኙ ኢትዮጵያውያን ሀገር ቤት ላሉ ዘመዶቻችሁ ይህንን የሚገርምና የማይረሳ ሕይወት ለዋጭ ፕሮግራም በመጋበዝ ሕይወታችሁ
የዓለም አቀራረጽ መንፈሳዊ ዓለም የሚያስረሳ አቀራረጽ ስም፣ ሃይማኖት፣ ብሔር፣ ዜግነትና ውጫዊ ማንነትን የሚሰጥ ነው። Ego መንፈሳችንን ከነፍሳችን የጋረዳት የውሸት ማንነት። ልጆች እያለን ከአምላክ ጋር አንድ ሆነን ልክ ክርስቶስ እንዳለው እንደ ልጆች ካልሆናችሁ የእግዚአብሔርን መንግስት አትወርሱም። ሳይንስ ምን አድርጓል? Brain ኣችን produce የሚያደርጋቸውን wave ኦች measure አድርጎ የትኛው ይበልጥ ሰላም እንዳለው አረጋግጧል። Beta የሚባል brain wave አለ። አሁን ያለንበት የምናስበው የአእምሯችን ክፍል ጨጭር የሚጨነቀው በጣም ጭንቅያም ሰላም የሌለበት ነው። Alpha creative state ነው። Create የሚያደርገው የአእምሯችን ክፍል ነው። Conscious አእምሯችን ነው። Theta ደግሞ relaxed የሆነ ከመንፈሳዊው dimension ጋር የተገናኘ ከመንፈሳዊው dimension አዳዲስ ሀሳብ የሚያመጣ። በ alpha brain እንሄድና ወደ theta ጠልቀን አዲስ ቢዝነስ፣ አዲስ መጽሐፍ፣ አዲስ idea ማውጣት እንችላለን። ከመጽሐፉ አይደለም፣ ይህ ማንያዘዋል ከሚያወራው ሳይሆን ወደ እናንተ ማዕከል ውስጥ ሄዳችሁ theta brain wave frequency ውስጥ ገብታችሁ አዲስ ነገር ብታመጡ ሰው ሁላ ይጋፋል። ምክንያቱም ከተቀደሰ ቦታ ስለመጣ። Delta brain wave በልጅነታችሁ እያለ ያለው brain wave ነው። Delta brain wave deep sleep። Theta ደግሞ ከ0 እስከ 7 download ማድረግ የሚችለው የአእምሯችን ክፍል ነው። ስለዚህ አሁን ego ምንድን ነው ካላችሁን በእኔ ትምህርት እሷ እኮ ego አለባት፣ እሱን ተው። አሁን በዚህ ትምህርት ego ማለት መንፈሳዊ ማንነታችንን የሚያስረሳ ከዓለም የተሰጠን ስም፣ ብሔር፣ ሃይማኖት፣ ቋንቋ፣ ሰውነትን የመጨረሻ ማንነት አድርጎ የሚገልጽ essence ነው ego ማለት። አሁን አንተን ስጨብጥ የጨበጠኝ ego ነው፣ አንተ አይደለም። ሰው እንዴት ያየኛል ብሎ የሚጨነቅ የመቀነስ ፍልስፍና ምን ማለት ነው? ቅድም አውርቻለሁ። የኖርንበት ዓለም የተሳሳተ ምልከታ ስለሰጠን በውጫዊ ማንነት ራሳችንን define እንድናደርግ ስላደረገን መጀመሪያ መቀነስ አለብን። አንድ ሐውልት የሚቀርጽ ሰውዬ ሐውልቱን ቆንጆ አድርጎ ከአንድ ትልቅ ድንጋይ ውስጥ ፈለፈለና አወጣ። ሰዎች እንዴት ይሄንን የመሰለ ውብ ሐውልት ልትፈጥር ቻልክ ብለው ጠየቁት። ምን ብሎ መለሰ? እኔ ያደረግኩት አላስፈላጊ ድንጋዮችን ማስወገድ ነው። ውቡ ድንጋይ already ውቡ ሐውልት ድንጋይ ውስጥ አለ። እኔ አለ ይህን መጽሐፍ የጻፈው ሰውዬ እንደዛኛው መንገደኛ ነኝ። ምንም የምሰጣችሁ ነገር የለም። ሳጥናችሁ ውስጥ እንድትመለከቱ፣ ሳጥን እንኳ አይደለም፣ እናንተ ውስጥ ያለ ሳጥን ነው። ውስጣችሁ ውስጥ ያለ ሰዎች እኮ የውስጣችሁን እኮ ሳጥን እኮ አልከፈታችሁ። ለመክፈት የምትታገሉት የትዳር ሳጥን፣ የገንዘብ ሳጥን፣ የመሰደድ ሳጥን፣ የዕቁብ ሳጥን፣ የልብስ ሳጥን። ጥሩ የሆነ አስተማሪ ሳጥናችሁን ከፍታችሁ እንድታዩ ያደርጋችኋል። በእናንተና በእሱ መካከል ምንም እንደሌለ ያውቃል። ስለዚህ ምን መደረግ አለበት? ሳጥኑን እንዳትከፍቱት ያቆመውን ምን አለ መጽሐፉ ላይ፣ እኔ ለማኝ አይደለሁም ልትሉ ትችላላችሁ። በልቡ ያለውን ደስ የሚለውን ነፃ የሚያወጣውን መንፈስ ያላገኘ ሰው ለማኝ ነው ይላል። ደስታ ይለምናል ከትዳር ከጓደኛ፣ ነፃነት ይለምናል ከገንዘብ ከሚሰራበት ቦታ፣ ፍቅር ይለምናል ከልብስ ከሽቶ። ከዚህ ሰው የበለጠ ለማኝ ማን አለ? ራሱ አላገኘው። ለማኝ ነን ሰዎች፣ እኛ ማንቆጣጠረው ነገር እየተቆጣጠረን ከሆነ ማለት ነው።
መንፈስ አዳሽ ጉዞ ወደ አርባ ምንጭ ከተማ አራተኛው ዙር የማንያዘዋል እሸቱ retreat የተመረጡ ነፍሳትን ብቻ እየጠበቀ ይገኛል። ከጥቅምት 11 እስከ 14 ጫካ ውስጥ ባዶ እግር walk ማድረግ፣ እየጮሁ ስሜትን ማውጣት፣ ከአርባ ምንጮች ውስጥ መዋኘት፣ አዞ እርባታ መጎብኘት፣ በጫሞ ሐይቅ ላይ መንሸራሸር፣ አዳዲስ ምግብ መብላት፣ የዶርዜን ተፈጥሯዊ ጸጋ አንድ በአንድ ፈትፍቶ ማየት፣ ልብን የሚያድስ መንፈስን የሚያነቃ ከአዳዲስ ሰዎች ጋር የሚያገናኝ ሕይወታችን በእርግጠኝነት የሚለውጥ የ4 ቀን ፕሮግራም ነው። እንዳያመልጣችሁ። ለመመዝገብ የምትፈልጉ ሰዎች በ0987 2090 20 ፈጥናችሁ አሁኑን ተመዝገቡ። በውጭ ሀገር የምትገኙ ኢትዮጵያውያን ሀገር ቤት ላሉ ዘመዶቻችሁ ይህንን የሚገርምና የማይረሳ ሕይወት ለዋጭ ፕሮግራም በመጋበዝ ሕይወታቸውን ታደጉ።
የ ego ታክቲኮችን እንረዳቸው። የመጀመሪያው ውጫዊ ማንነት ይፈልጋል። ምን አንተ ማን ሲባል ልብሱን፣ ጫማውን፣ ቤቱን፣ መንግስቱን፣ ዜግነቱን፣ ሰፈሩን፣ መንደሩን define ያደርጋል። ችግር የለውም የንጉስ ልጅ ሁኚ፣ ችግር የለውም ብዙ ብር ይኑርሽ፣ ችግር የለውም ህንፃ ገንቢ፣ ግን ህንፃውን ነኝ ካልሽ አለቀልሽ። ሳሮን ሁኚ ምንም ሁኚ ችግር የለውም ግን እኔ ስሜ ነኝ ካልሽ ስምሽን ነገ ካጠፉ ጉድሽ ፈላ፣ ትንቀጠቀጫለሽ። አንቺ አትጠፊም። እኔ ሰውነት ነኝ ካልሽ ይሄ ውጫዊ ነገር ጊዜያዊና ፈራሽ ነው። ይበሰብሳል፣ ያረጃል። ወይኔ የምታረጂ ይመስልሽና ትደነግጫለሽ። ምትሞቺ ይመስልሽና ትፈሪያለሽ። ለምን? በሰውነት ራስሽ ስለገደብሽው። ሁለተኛ ልዩነት ላይ ያተኩራል እኮ። አንድነትን አያውቅም። ስም የሰጡሽ ከሌላው ሰው እንድትለይ ነው። ሃይማኖት የሰጡሽ ከሌላው ሃይማኖት እንድትለይ ነው። ዜግነት የሰጡሽ ከሌላው ዜግነት እንድትለይ ነው። ቋንቋ የሰጡሽ ከሌላው ቋንቋ እንድትለይ ነው። ከተፈጥሮ ከፈጣሪ ከፍጥረት ጋር አንድ የሚያደርግሽን መንፈስ አስረሱሽና ትንሽዬ ወዳጅ አለሽ፣ ብዙ ጠላት አለሽ። ያችን መኪና ምን አሏት? ዲዛይርን እምቦጭ አሏት። ምርጥ መኪና እኮ ነች። ብዙ ሰው ስለነዳው ምን okay፣ አርባ ምንጭ ዲዛይር ብትይዙ wow፣ ገጠር ውስጥ ዲዛይር ብትይዙ ወይኔ መኪናዋ ስታምር። ለምን ሰውየው ራሱ በቃ መስሚያው ጥጥ ነው። እኔ ሰዎች የሚፈልጉት ነገር አልፈለገም የሚል ሰው አለ። ለምን? ሁሉም ሰው ያደረገው ነገር ተራ ነው። ልዩ መስሎ መታየት። አንዳንዱ ሴቶችማ ልዩ መስሎ መታየት በቃ ራቁታቸውን አድርገው ይወጣል። ራቁታቸውን በቃ ለምን አይታችሁ እንደ special attention የተለየ እውቀት ሁሉም ሰው የሚያውቀውን ካወቃችሁ ይደብራችኋል። ስለዚህ ሰዎች ጋር ትሄዱና የሰዎችን አለማወቅ ለማረጋገጥ የማታወሩት ነገር የለም። ያነበብኳቸው መጽሐፎች ይገርማቸዋል። የኔ ሃይማኖት ይገርማቸዋል። የኔ ቋንቋ ይገርማቸዋል። የኔ ሰፈር ፒፒፒፒፒፒ። ሰው ሁሉ አንድ ነው። ውይ ታገልክ፣ ደከምክ፣ ያንተን special ነት ለመረዳት ሞትክ እኮ።
ኧረ እባክህ ተው፣ እውነት ልዩ ነህ። አዎ እሺ እንገናኝ፣ ጋሽ ሞት ሲመጣ እንገናኝ። ግን እኛ illusion ውስጥ ነን። ሰዎችን ስናደንቅ እኔ እኮ የእንትና አድናቂ ነኝ፣ እኔ እኮ እንትና ትወደኛለች፣ ሚስቴን አያችሁ፣ ልጆቼ ከእናንተ ልጆች ይለያሉ። ወይኔ በተለይ ባለሀብት ከሆናችሁ እንዴት እንደምትቃጠሉ። ልጆቻችሁ እዚህ ትምህርት ቤት ነው የሚማሩት ለማስባል ብላችሁ በወር ሚሊየን ልትከፍሉ ትችላላችሁ። ልጆቻችሁን የሚያደነቁር ቦታ ታስተምራላችሁ። ብዙ ወላጆች እንደዛ ነው የሚያደርጉት። ለልጆቻችሁ ከሰው ለየት ብሎ እንዲታዩ የማታደርጉት ጉድ የለም። አንድ እናት መጣችና እዚህ ቢሮ coach እንዲያደርጋት በቃ ልጆቼ የሰው ልጅ ውጭ ሀገር vacation ሄዶ ተዝናንቶ ሲመጣ የእኔ ልጆች እዚህማ መሆን የለባቸውም እንዴት እንዴት ብላ ቀወጠችው። ልጁ ዱባይ ይሄድ ለንደን ይሄድ at the end of the day መጥቶ እዚህ ጋር እንዲሁም ብልግና ተምሮ ነው የሚመጣው። የትም ይሂድ ግን ችግር የለም። ያ ልጅ ማን እንደሆነ ተነግሮታል። ደስ የሚለው ነገር ሀብታሙም ሙስሊሙም ክርስቲያኑም በአምላክ መንፈስ አንድ እንደሆነ ስታውቁ ደስ ይላችኋል። አትታገሉ፣ ደስ ይላችኋል። በመሞትም ያው ነው፣ መሞቱ አይቀርም። ዛሬ የማይሞት መስሎት በ guard ተከቦ ሚኖር ሰው አለ። እመኑኝ ይሞታል። እመኑኝ የእሱ ሞት ደግሞ ሲያሳዝን፣ የእሱ ሞት ከሁላችንም ሞት በላይ፣ ምክንያቱም የማይሞት መስሎት ነው አይኖረው። በቃ ይህ ለብሶ ልብሱ ላይ ጥይት እንዳይበሳው በቃ ያላደረጉት ነገር የለም ላለመሞት። ግን ሞት ሰውነትን ይወስዳል፣ ግን መንፈስን አይወስድም። አትፍሩ። አንዳንድ celebrity ጓደኞች አሉኝና የተለየ ልብስ ለማምጣት ከዚህ ቱርክ ሊሄዱ ይችላሉ። ከቱርክ አሜሪካ፣ አሜሪካ ውስጥ ሀበሻ የሌለበት store ውስጥ ገብተው ካልገዙ ጉድ ነው። ምክንያቱም አንቺ የለበስሽውን ነገር እሷ መልበስ አትፈልግም። ለየት ብላ መታየት አለባት። አለ አይደል? አሁን የፊልም award ላይ ምናምን ሰዎች እንዴት ለብሰው የሚመጡት እንዴት ነው አይታችኋል? አላማው ምንድን ነው? ሰርግ ቦታ ራሱ ሽቶዋ ለየት እንዲል ማለት ነው። አንድ ጓደኛ አለኝና ግቢ ድሮ ሽቶ አለውና የሱ ሽቶ ስንቀባ እሺ የማን ሽቶ በምን ይለያል? እኔም ሰላም ብያት ሸታለሳ እንዳትገቡ ከዛሬ ጀምሮ ምን ችግር አለ? That's it. You have no idea። ተራ መደበኛ ሰው እንደመሆን ደስ የሚል ነገር የለም። በተለይ እንደኛ celebrity ስትሆኑ ሰው በቃ እንደ መልአክ ያያችሁና ልትዘናጉ ትችላላችሁ። መቶ ሰላም ይላችኋል፣ ፎቶ ይነሳችኋል። ኦ በጣም ነው የማመሰግነው፣ በጣም እንትን ሰው ነህ ምናምን ይላችኋል። ፈተናው በጣም ይበዛል። አንድ ነን፣ እመኑኝ፣ አንድ ነን። እኛ ራሱ እንደው ታድለው እንላለን። አንዳንድ ጊዜ እኔ ሬዲዮ የምሰራው ፓርላማ አካባቢ ነውና ስብሰባ ሲኖር ያ ቦታ security ው እንዴት እንደሚጠብቅ አስዬ በእውነት ባለስልጣኖቻችን ያሳዝኑኛል። እነሱ ናቸው የታሰሩት፣ እኛ ነን። መንገድ ተዘግቶ ከህዝብ ጋር አንድ ሳይሆኑ ፎቅ ፎቁ ላይ ቀይ ለባሽ ቆሞ እየጠበቀ እኔ ሬዲዮ ለመግባት meditate እያደረኩኝ ነው፣ እየተነፈስኩኝ እዛ ላይ ነው ግባ ግባ እዛ እኮ ያሉት እኔ። እነዚህ ሰዎች ናቸው የታሰሩት፣ እኔ ነኝ። ማን ነው የታሰረው? እነሱ ናቸው። እኛማ በእግር እንደፈለግነው እንሄዳለን ከፈለግን። It's very simple። ዝነኛ ስትሆኑ ካቴና ነው፣ እስር ቤት ነው የምትገቡት። Okay፣ ልዩ መስሎ ለመታየት ይሞክራል። ሶስተኛው በትላንትና ማንነት በነገ መደሰትን ይፈልጋል። አሁንን አያውቅም። ማነ ሲባል የውብዳር ሳሮን ማን ያዘዋል ማነ ሲባል ትናንትና አባዬና እማዬ የሰጠውን ሃይማኖት፣ ብሔር፣ ማንነት ይፈጥራል። ደስታስ አንድ ቀን ሳገባ፣ አንድ ቀን ስወልድ፣ አንድ ቀን ሀገር ስቀይር፣ አንድ ቀን መኪና ሲኖረኝ፣ ትላንት ነገ፣ ትላንት ነገ። እዚህ ቦታ ያለውን ከድሮ ጀምሮ ያልተለየውን በረከት የሞላውን የአምላክ መንፈስ አያውቀው። ያን of course በአእምሮ እንደዚህ ማለት አይቻልም። አንተ ማነህ ሲባል አንድ ሰው ዝም ነው ማለት የሚችለው። በቃ አንተ ማነህ ሲባል እኔ አላቅም ደስ የሚል መልስ ነው። ምክንያቱም አንድ ሰው እኔ ማቀው አለማወቄን ነው ይላል። ማላቀውን መንፈሴን ነው ማቀው እንጂ ይሄ ተራ ሰውነቴን አይደለውም፣ ቋንቋዬን አይደለውም፣ ሰፈሬን አይደለውም። ሰፈሬ ይጠፋል። አንተ ማነህ? እኔ ማቀው አለማወቄን ነው። አውቃለሁ ካላችሁ ego control compare ማድረግ ይወዳል። ስለዚህ ወደ ኋላ ዞራችሁ እኔ ይሄን ነኝ ለማለት ከሞከራችሁ የኋላ ከሌለ የለም የፊቱ ውሸት። የፊቱም የኋላውም ያለው ማን ስላለ ነው? አሁን ስላለ ነው።
ዛሬ ስላለ ነው፣ መንፈስ ስላለ ነው። መንፈስ ደግሞ changeless ነው። ስለዚህ አሁን አእምሯችሁ በትናንትናው ማንነት ሰርቶ እኮ ነው ዛሬ በጦርነት የሚገዳደለው። እዚህ ምድር ላይ የተገደበ ጊዜ እንዳለኝ I know። በዚህ የተገደበ ጊዜ ደፋር ሆኜ ልሙት። ድፍረቴ እየጨመረ ይመጣል። ለምን? ለነገ ብዬ ማስቀምጠው ደስታ የለኝም። አንድ ቀን እደሰታለሁ፣ ወፍ አንድ ቀን መቼም ይሄው ዛሬ ተደስቼ እያስተማርኩኝ ነው። Who knows ነገ ልኑር አይኖር። ትናንትና ልጅቱ ከልጅነቷ ጀምሮ ቤተ ክርስቲያን ተመላልሳ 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 ከዛ ያገባችው ባል አልመች ሲላት፣ ትዳሯ አልመች ሲላት ፈጣሪ ጋር ተጣልታ ነው እኔ ጋር ደወለችው። እሷ በቤቷ ፈጣሪ ትዳሯ ውስጥ የምታገኝ መስሏት ማለት ነው። ወይም ደግሞ ፈጣሪ እንዴት ነው ያሰበችው? እንዴት ነው ያሰበችው? ብዙ ሰዎች እንደሚያስቡት ልንገራችሁ። በቃ እኔ ከጾምኩኝ በጎ ነገር ያደርግልኛል፣ እኔ ካስቀደስኩ፣ እኔ መስጊድ ከሄድኩኝ ፈጣሪ ከዓለም ይጠብቀኛል። አይጠብቅሽም። አንቺ ልብሽን ከጠበቅሽ ነው የሚጠብቀው። ውስጥሽን ከጠበቅሽ ይጠብቀዋል። ማስተዋል ከሌለሽ ፈጣሪ ምንም ነገር ማድረግ አይችልም። ቢወድሽ፣ ቢያፈቅርሽ፣ ቢሳሳልሽ፣ እንድትድኝ ቢፈልግ ልጅቱ እኔ ጋር አምጥቷት እየነገርኳት እንኳ ለመቀበል ማስተዋል የላት። እንዲህ በቀጥታ እየነገርኳት ነው የምልሽ። ይሄውና moment ኡ ይኸው እዚህ ጋር ነው ያለው። ልብሽ ውስጥ ምን አለ? ሰላም ይሰማኛል። አሁን ግን ምን ነገር ደግሞ ቢደብረኝስ ምን አገባሽ? አሁን enjoy አድርጊው። ትልቁ ችግር እኮ ያለው በቃ እዚህ ጋር ደስ ብሎሻል። አዎ፣ ግን ነገ ደግሞ ይሄ ነገ ደግሞ ስትሉ ጭንቀት ይመጣል። አይ